سبحان الله وبحمده.
قال وأن الحق حق حق ولو كان من أهل البدع كأهل البدع ቢሆን يجب أن يقبل ልትቀበለው ግድ ይላል። فيأتي بعض من طمس الله بصيرته ከፊል አላህ Subhanahu Wa Ta'ala ከዕልም በሲራ የሌለው ሰው ይመጣና ይሄ ንግግር የሼክ الاسلام አው ማዛ የኢብኑ ዑሰይሚን ንግግር ያነብና ምን ይላል? ከሙብተዲዎች መማር መውሰድ ይቻላል ብሏል ኢብኑ ዑሰይሚን ብለው ያስብሉታል። فهذا ليس صحيح። ይለያያል። ሄዶ መማር መቅሰም መውሰድና ሐቅ ከመጣ መቀበል ምንድነው? ይለያያል። طيب ሸይጣን ሐቅ የሆነ ንግግር ተናገረ። ሐቅ የሆነ ንግግር ተናገረ። ሸይጣን ስለተናገረው ትመልሰዋለህ? ሐቁን ትመልሰዋለህ? ሸይጣን ስለተናገረው አትመልሰውም። طيب ሄደህ ከሸይጣን ትማራለህ? ምን طلاب الشيطان ትሆናለህ አንተ? አይቻ ይለያያል። طيب አይሁዶች መጥተው ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ فإن الله يقبض السماوات على إصبع والأراضين على إصبع والشجر والحجر على إصبع وصائر الخلائق على إصبع ثم يقول أنا الملك أين الملوك ብሎ ይላል ብሎ ያ አይሁዲ ሲነግራቸው ነብዩ ሰለላሁ ዐለይሂ ወሰለም ሲናገር بارك الرحمن عليك أبا القاسم ብሎ ሲጠቅስ ነብዩ ሰለላሁ ዐለይሂ ወሰለም ያንን ነገር አረጋግጠውታል አላረጋገጡትም? አረጋግጠውታል። ሐቅ ነው። የቁርአን አያን አነበቡ። ወማ ቀደሩላህ ሐቀ ቀድሬ። طيب ይሁዲው ስለተናገረበት ሐቁ ባጥል አይሆንም። ሐቅ ሐቅ ነው። የፈለገውን ሰው ይናገረው ሐቅ ነው። ሐቅ ወደ ሰው አይታ አይደለም የምትቀበለው፣ ሐቅነቱን አይታ ነው የምትቀበለው። ግን ሐቅን ከማን ነው የምትፈልገው ከተባለ ከአህልል ሐቅ ነው የምትፈልገው። መዘነቱል ሐቅ እንደ አህልል ሐቅ፣ ሐቅን የምታገኘው አህልል ሐቅ ዘንድ ነው የምትማረው፣ የምትቀስመው፣ የምትወስደው፣ የምትጠይቀው፣ የምትገነዘበው። ሙብተዲ የሆነ ሰው መጥቶ ሐቅ ተናገር ትቀበለዋለህ። طيب አቡ ሁረይራ ከሸይጣን ወስዷል አሉ። ከሸይጣን ይዟል። ተመልከቱ ጁራ አቡ ሁረይራ የሸይጣን ተማሪ ነው። طيب ከሸይጣን ወስዷል ይባላል በአላህ። طيب የነብዩ ሰለላሁ ዐለይሂ ወሰለም ተማሪ ነው አቡ ሁረይራ። ሸይጣን መጥቶ ተናገረ። ሸይጣን መሆኑን ማያውቅም አስለም እንዲህ ነገር አለው። طيب ተቀበለው። ጀዛከላህ ኸይር ሼኺ ብሎታል አላለውም። ራሱ ባለው ነገር ራሱ አልሰራም። ሸይጣን መሆኑን ሳያውቅ እንኳን አልተቀበለው። ማንን መጥቶ የጠየቀው? ነብዩ ሰለላሁ ዐለይሂ ወሰለም። ሐቅ ነው፣ ውሸተኛ ነው፣ ንግግሩ ግን ሐቅ ነው አሉት። ፍትህ ማለት ይሄ ነው። ያን ሲሉት የነብዩ ሰለላሁ ዐለይሂ ወሰለም ንግግር ወስዶ ተቀበለ። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ወስዶ ተቀበለ። ግን ሐቅ የሆነ የነብዩ ሰለላሁ ዐለይሂ ወሰለም ንግግር የሆነው ሐቅ ሸይጣን ስለተናገረው ባጥል አልሆነም፣ ውድቅ አልሆነም። ያ ነው ሐቁ። ባጥለኛ ሰው ስለተናገረው ባጥል አይሆንም። ሐቅ ሐቅ ነው። ሐቅ ሐቅ ነው። ለዛ ሼክ الاسلام ካለው እንሳፍ ይሄም ከፍትሃዊነቱ በጣም የሚያስጠነቅቁትን ብዙ ጊዜ አህለል ቢድዓ ብዙ ጊዜ ሲመጡ ባጥል ብቻ ይዘው አይመጡም። አህል ሸር አህለል ቢድዓ ባጥል ቃል ብቻ አይደለም ይዘው የሚመጡት። በል ምን አይነት ቃል ነው ይዘው የሚመጡት? ባጥል ብቻ ይዘው ቢመጣማ ሙብተዲ ማን ይቀበለዋል? ግልጽ የሆነ ባጥል ይዞ ሲመጣ ከሁሉም ሰው ምንድን ነው የሚለው? ባጥል ነው ተመለስ ነው የሚለው። ለዛ ነው ሰለፎች ያሉት لو جاءك المبتدع بالبدعة أول مرة ما قبله أحد። የቢድዓ ሰው መጀመሪያ ቀን ቢድዓውን አምጥቶ ያው ቢድዓ ይሄን ተቀበል ቢል ማንም አይቀበለውም። ግን ሱና ያሳያል። ጥሩ ነገር ያሳይና በዛ ስር ነው ሸር መጥፎ ነገር የሚሰጠው። ስለዚህ ማንኛውም ሙብተዲ ሲመጣ ሲናገር ንግግሩ ላይ የሆነ ሐቅ ይኖራል። የሆነ ሐቅ ይኖራል። አንተ ስትመልስ በምን መልኩ ነው መመለስ ያለብህ? ይሄ ሙብተዲ 1 2 3 ብስሚላህ ትገርፈዋለህ ከነ ሐቁ ባጥሉ አንድ ላይ። ያኔ ይኸውልህ ባጥሉን ለመመለስ ብለህ ምን ትመልሳለህ? ሐቁን ትመልሳለህ። አው ደግሞ እቀበላለሁ ካልክ ደግሞ ሐቁን እቀበላለሁ ብለህ ባጥሉን ትቀበላለህ። ምንድነው መሆን ያለበት? በፍትህ ነው መቀበል ያለበት። ንግግራቸውን ሲያመጡ ማንኛውም ቁርአን ሐዲስ ላይ የተረጋገጠ ንግግር ከሆነ ይሄን እንቀበላለን ቁርአን ሐዲስ ላይ ስለመጣ ትላለህ። በተቃራኒው የሚመለስ ከሆነ ትመልሰዋለህ ቁርአን ሐዲስ ላይ ስለተመለሰ። طيب መሀል ላይ አሻሚ ንግግር ካመጡስ ቁርአን ሐዲስ ላይ ያሌለ ካመጡ ቆም ብለህ ታያለህ። ምንድነው የፈለጋችሁበት? ቁርአን ሐዲስ ላይ ያለ ጥሩ ነገር ከሆነ ትቀበለዋለህ። ቁርአን ሐዲስ ላይ ያሌለ ነገር ከጠቀሱ ትመልሰዋለህ በቁርአን ሐዲስ፣ በእነሱ አይደለም። ለምሳሌ ያሳልፈናል ከዚህ በፊት በሌላ ደርስ ምን ይላሉ? ሲያሳስቱ ሰውን ማለት ነው። ሰውን ሲያሳስቱ ቁርአን ላይ ያለው ነገር ለምሳሌ አላህ ከአርሽ በላይ ነው ወይ ካሉ ቀጥታ አፍን ሞልተህ ምን ትላለህ? አዎ ከአርሽ በላይ ነው ይላል። ከዛ መጥተው ምን ይሉሃል? የሚያሻማ ቃል هل لله مكان ይሉሃል።
አላህ ቦታ አለው ወይ ይሉሃል። አንተ አሁን ልትሳሳት ነው። ምንድነው የምትለው? ቦታ አለው ነው የለው ነው የምትላቸው? እስቲ ምን ትሉ ነበር እናንተ? فوق العرش ነው ቦታ ማምለጥ ነው። አሁን እነሱ نعم لا በል ይሉሃል። አዎ የለም በል፣ አለው የለውም ቦታ ይሉሃል። ምንድነው የፈለክበት? በጥያቄ ማፋጠጥ፣ አው ራሱ መመለስ። ምክንያቱም አንተ መች ነው አፍህን ሞልተህ የምትናገረው? ቁርአን ሐዲስ ላይ የመጣ ቃል ሲሆን ከአርሽ በላይ ነው ቢልህ ምንድነው የምትለው? አው ከአርሽ በላይ ነው፣ الرحمن على العرش استوى ነው የምትለው። ከሰባቱ ሰማያት በላይ ነው፣ አው أأمنتم من في السماء ከላይ ነው፣ አው نعم يخافون ربهم من فوقهم ነው የምትለው። ግን የሚያሻማ ቃል ሲያመጣ ሐቅ ባጥል አለው። ይህ ቃል አላህ ቦታ አለው ሲልህ ምን ሊፈልግበት ይችላል? እንደ ፍጡር ማንኛውም እዚህ ቦታ ላይ ነው የሚኖረው ማለት ሊፈልግበት ይችላል። ይሄን ትቀበላለህ አንተ? አትቀበልም። ባጥል የሆነ አባባል። ግን ንግግሩን ሲያመጣ ልክ በሆነ መልኩ ከመለስክለት ሐቁንም ይመልስብሃል። እሺ ሌላ ምን ሊፈልግበት ይችላል? አላህ ከአርሽ በላይም ያለው ያ ቦታ ይባላል እዛ ላይ ነው ወይ ማለትም ፈልጎበት ሊሆን ይችላል። አይደለም ካልክም አሁንም ከአርሽም በላይ አይደለም ሊልህ ነው። ስለዚህ መጥቶ አላህ ቦታ አለው ወይ ብሎ ሲልህ አንተ አውም አትልም አይደለምም አትልም። አሻሚ ቃል ስለሆነ ግን ምንድነው የምትለው? ምንድነው የፈለክበት? ምን አይነት ቦታ ነው? ፍጡር የሆነው ቦታ እኛ የምንኖርበት የፍጡሩ ነው እንጂ አላህ አይደለም። አማ የምትፈልግበት ከአርሽ በላይ የሆነውን ቦታ ብለህ ጠርተው ከሆነ አንተ ባንተ አጠራር ባንተ ቋንቋ አላህ ከአርሽ በላይ ነው ቦታ አንልም፣ ከአርሽ በላይ ነው ግን እንላለን። አይ አሁን አህለል ቢድዓ እንዴት አሻሚ ቃል እንደሚያመጡ ሰው የሚያጃጅሉት በእንደዚህ አይነት ነገር እየመጡ ነው እንጂ ሰው ሙስሊም የሆነ ሰው ቀጥታ መጥቶ ቁርአን ላይ ያለውን ከአርሽ በላይ ታዲያ ሴት ነው ከአርሽ በላይ ነው አላህ ቁርአን ላይ ጠቅሷል፣ ሱና ላይ ጠቅሷል ስትል እነሱ እንደዚህ የሚያወናብድ ነገር ቁርአንና ሐዲስ ውስጥ ያሌለውን አሻሚ ቃል ያመጡላል። ፍትሃዊ ልትሆን ይገባል። ቃሉን ልክ በሆነ መልኩ አታርቅም፣ ሐቁን ልታርቅ ትችላለህ። ልክ በሆነ መልኩ አትቀበልም፣ ባጥሉን ልትቀበል ትችላለህ። ተፍሲል አድርገህ ሐቁን ትቀበላለህ፣ ባጥሉን ትመልሳለህ። እንደዛ። ስለዚህ ምንድነው የምትለው? ምንድነው የፈለጋችሁበት? ሁሉም ቦታ ካሉ ባጥል የሆነ አባባል ነው። አላህ ሁሉም ቦታ አይደለም ያለው ከአርሽ በላይ ነው ያለው ብለህ ትመልሳለህ። አይ የፈለግንበት ከአርሽ በላይ ነው ማለት ነው። መካን ካሉ እኛ ከአርሽ በላይ ነው እንላለን፣ ግን መካን አይደለም የምንለው እኛ አላህ እንዳለው فوق العرش ከሰማያት በላይ ከፍጡራን የተለየ ሆኖ ከአርሹ በላይ ሆኖ እንላለን አላህ እንዳለው ነው ብለህ የምትመልሰው በዛ መልኩ። نعم قال منصفا وأن الحق حق የሆነው ነገር የሚባለው ያ ነው። ولو كان من أهل البدع يجب أن يقبل ከአህል البدع ቢሆን ልትቀበለው ግድ ይላል። ምን ማለት ነው ይህ አባባል? ከአህል الكتاب ማለት ከአህል البدع መውሰድ ይቻላል علم? አይቻልም። وقد أجمع العلماء على تحريم الدراسة عند أهل البدع ومجالستهم መቀማመጥ እነሱ ጋር መማር አህል البدع ጋር እንደማይቻል ዑለማዎች በአጠቃላይ ተስማምተዋል። ነቅል አድርገው نقل الإجماع فሙሂ الدين ሙሂ السنة የተባለው ሙሂ السنة ሁሴን ብን መስዑድ አልበገዊ ሁሴን ብን መስዑድ አልበገዊ የተባለው ሸርሕ السنة የሚለው ኪታብ ሙቀዲማው ላይ ስለ አህል ሱና ስለ ሱና ይናገራል። እዛ ቦታ ላይ أجمع العلماء على هجر أهل البدع وزجرهم وعدم فمجالستهم ونحو ذلك ብሎ ጠቀሰ። ዑለማዎች ተስማምተዋል አህል ቢድዓን ሀጅር ማድረግ መቆራረጥ፣ አለማናገር፣ አለመቀማመጥ በሚለው መማር ዲራሳ እዛ ውስጥ ነው። ብዙ የሆነ ሪሳላም አለ እዚህ ቦታ ላይ ከአንድ ሁለትም ሪሳላ ተጽፏል። تحريم الدراسة عند أهل البدع የሚለው لكن ذاك إجماع ذاك إجماع። فምንድን ነው የተፈለገው ግን እዚህ ቦታ ላይ ሐቁን ግን ከሙብተዲ የሆነ ሰው መጥቶ ተናገር፣ አሃ እከሌ ተናገረው ሊኻልፈው ይላል። ይሄ አይደለም ሐቅ በመኻለፍ እኮ አይደለም የምታውቀው። ሐቅ በመኻለፍ አይደለም። ሐቅ የምታውቀው በቁርአን በሐዲስ ነው። ሐቅ ነው ከዛ ተናገረው فصدقك وهو كذوب ትላለህ። ብዙ የምትለው ይሄ ነው። እውነት ንግግር ተናግሯል ውሸተኛ ቢሆንምስ። نعم طيب قال ولو أن أهل الحق قال وأن الحق ولو كان من أهل البدع يجب أن يقبل ብለው ماذا يجب أن يقبل ልንቀበለው ግድ ይላል። وأن أهل البدع إذا كان بعضهم ከፊላቸው ከሆኑ أقرب إلى السنة من بعض ከከፊላቸው አንፃር ወደ ሱና ቅርብ ከሆኑ ምን ማለት ነው ይህ? فأهل البدع أقرب እንላለን ከፊላቸውን ከከፊል أهون شرا ለማለት ነው። ሸራቸው አናሳ ነው ከሱና አንፃር እነዚህ ከነዛ አንፃር እነዚህ ወደ ሱና ቅርብ ናቸው።
እንጂ ሁለቱም ቅርብ ሆነው አንደኛቸው የበለጠ ቅርብ ነው ማለት አይደለም። قال إذا كان بعضهم أقرب إلى السنة من بعض يجب أن يثنى عليهم بهذا القرب። በቅርበታቸው ልክ ልታወድሳቸው ትችላለህ፣ አው ልታጠራቸው፣ ከነዛ አንፃር እነዚህ ኸይረኞች ናቸው ልትላቸው ትችላለህ። قال وأما أن نرد ما قاله أهل البدع جملة وتفصيلا። ልብ በል፣ አህል ቢድዓ ያሉትን ንግግር جملة በአጠቃላይ وتفصيلا በዝርዝር በአጠቃላይ መመለስም አለ حتى ما قالوه من الصواب ሐቅም የሆነው ሰዋቡም የሆነው ቢሆን ونقول እንላለን هذا قاله صاحب بدعة የቢድዓ መሪ የሆነ ሰው ነው ያለው አው ባልተቤት የሆነ ሰው ነው ያለው ብለን فهذا خطأ ስህተት ነው። لأن الواجب ግዴታው أن يقول الإنسان الحق አንድ ሰው ሐቅን ሊናገር أينما كان የትም ቢሆን ولا ينظر إلى قائله ማን የተናገረው ወደሚል ወደዛ አያይም። ولهذا يقال ለዚህም ነው የሚባለው يجب ግድ ይላል أن يعرف الرجال بالحق أن يعرف الرجال ወንዶች ሊታወቁ ይገባል بالحق በሐቅ። ሐቁን ካወቅከው ማንነቱን ይሄን ሰው ታውቀዋለህ። ሐቅ ካላወቅ በሰው ሐቅን አታውቅም፣ በሰው ሐቅን አታውቅም። لذا يقال اعرف الحق تعرف أهله ይባላል። اعرف الحق تعرف أهله ሐቅን እወቅ ሐቀኛን ታውቃለህ። ግን ሐቅን ሳታውቅ ዝም ብለህ ትዋዥቃለህ። ሐቀኛ ማን እንደሆነም አታውቅም። ዝም ብለህ አጥፋ ሊይዝ ይችላል። ዝንባሌ ብቻ ስሜት ሊሆን ይችላል። ስለገጠመ ስለመሰለ ሊሆን ይችላል። ግን ሐቀኛ ሐቁን ካወቅከው ሰዋቡን መገንዘብ የምችል ከሆነ በዚህ መሰላ በዚህ ጉዳይ አው በዚህ ማን ነው ሐቀኛው ሐቅ ማን ዘንድ ነው ያለው? فسواء مسائل الأصول ኡሱልም ይሁን አስል የሆነው ዲን አቂዳ መንሃጅም ላይ ይሁን አው ደግሞ አንድ መሰላ ከፍቅህም ላይ ይሁን ፍቅህም ይሁን ይሄን ሰዋብ የሆነውን ደሊል ከተገነዘብከው ማን ነው ሐቀኛው የሚለውን ታያለህ። ሐቅ መሆኑን ሳታቅ ወደ ወንዶች አትመልከት፣ ልትፈራ ትችላለህ። فأንተ እከሌ ብሎታል ለካ ይሄ እከሌ ያላለውም አይደለም ንግግሩ የሚቀድመው ለዛ መስአላ ደሊሉ ሰዋቡ የት ነው? ከዛ በኋላ ማን ብሏል ብለህ በዛ ታመሳክራለህ። ናም قال يجب أن يعرف الحق الرجال بالحق لا الحق بالرجال። يجب ግድ ይላል أن يعرف الرجال ወንዶች ሊታወቁ بالحق በሐቅ። እንዴት ሊታወቁ? አይ ነገር ሐቅ መሆኑን አውቀህ ከዛ እከሌ በዚህ ሐቅ ቆሟል ታውቀዋለህ፣ ሐቀኛ ሰው ነው ብለህ ትወደዋለህ። ሐቁን መጀመሪያ አውቀህ ማለት ነው። አማ እከሌ ስላለበት ሐቅ ነው ማለት ይህ ተቅሊድ አማ ጭፍን የሆነ መከተል ነው የሚባል። طيب لا الحق بالرجال أنت إذا عرفت الحق بالرجال أنت ሐቅን በወንዶች ካወቅ معناه ምን ማለት ነው? معناه ትርጉሙ أنك مقلد محض ሙቀልድ ተከታይ ነህ፣ محض ጭፍን የሆነ ተከታይ ነው። ጥርት ያልክ በጭፍን የምትነዳ ሰው ነህ። ምክንያቱም እከሌ በሚለው ነው ያለው፣ አንተ ጉዳዩ በሚል አይደለም ያለው። مقلد محض نعم። قال لكن بالعكس ነገር ግን በተቃራኒ ነው ጉዳዩ። ሙቀልድ የተባለው مأخوذ من القلادة قلادة ማለት ጉሮሮ ላይ የሚደረገው የሚንጠለጠለው ለከብቶች የሚታሰሩበት የሚንጠለጠልላቸው ነገር ነው። ፈይንጠለጠላል። የተንጠለጠለበትን ነገር መከተል ነው የሚያውቀው፣ ሌላ ነገር የለውም። አንተ ሙቀልድ ስትሆን ዝም ብለህ አንገት ላይ እንደተደረገ ገመድ መነዳት መከተል ነው እንጂ ሌላ የምታውቀው ነገር የለም። لذا قال ابن مسعود لا يكون أحدكم إمعة للرجال فإن ضلوا ضل وإن اهتدوا اهتدى. صحيح رواه ابن عبد البر في جامع بيان العلم وفضله. لا يكون أحدكم إمعة. إمعة ማለት إمعة ጭፍን ተከታይ ነው። አስሉ إمعة የሚባለው ምግብ ሳይጠራ ተከትሎ የሚሄድ ሰው ነው። ታውቃላችሁ? ተከትሎ የሚሄድ ሰው ሰዎች ተሰብስበው ሲሄዱ ተሰብስቦ ይገባል። ሰደቃ ያለው መስሎት ሩበማ ጠጅ በብርሌ ሊቀርብለት ሁላ ይችላል። ነስአላህ العافية። فهذا إمعة ይባላል። إمعة ጭፍን ተከታይ ነው፣ በላ ይነዳል። فحتى የሚበላ መስሎት አንዳ የሆነ ቦታ ኸምር ቤት ትገባል። አሁን إمعة ይባላል። لا يكون أحدكم إمعة ማለት አንደኛችሁ ጭፍን እውር ተከታይ አይሁን አለ ኢብኑ መስዑድ። ዲንህ ላይ ዝም ብለህ እንዲህ አይደለም፣ ጉዳዩን እያየህ ሰዋቡን ሐቁን እያየህ የምትሄድ ሰው ሁን። ዲን በዚህ ነው የመጣው። ሙሽሪኮችን ያጠመማቸው ያሳሳታቸው ያ ተቅሊድ ነው። በል አንድ ሰው ምንም እንኳን ከዕልም ቢኖረው ሙቀልድ እስከሆነ ድረስ ዓሊም አይባልም። قال ابن عبد البر أجمع العلماء على أن المقلد ليس بعالم። ዑለማዎች ተስማምተዋል። ሙቀልድ ማለት ዓሊም አይደለም አለ። እንዴት? ለምሳሌ አንድ ሰው ሙቀልድ ይሆናል ሻፊዒያን ምንድነው የሚያውቀው? ሻፊዒያ እንዲህ ብለዋል፣ እንዲህ አላሉም፣ ይሄ ይቻላል፣ ይሄ አይቻልም፣ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ መክሩህ ነው፣ ይሄ ሙስተሐብ ነው። ይሄን ነው የሚያፍዘው። ሰዎች እንደሚሉት ወታደራዊ ትእዛዝ ነው የሚመስለው። ምን ማለት ነው? ይሄ ይቻላል፣ ይሄ አይቻልም፣ ይሄ ሐላል ነው፣ ይሄ ሐራም ነው የሚያውቀው። طيب ሐራም ነው መደሊል ብለህ ያዘው።
እንዴት ደሊሉ ምንድነው? እስቲንባጥ ማድረግ አይችልም እኮ እሱ በጭፍን የተባለውን ነው ያፈዘው ነው ጀርድ አድርጓል ያንን መትን። አው አንዳንዴ በዛ መዝሀብ ያለው መትን ሊያፍዝ ይችላል። ሐንበሊ ሆዶ ለምሳሌ ዛድ ሙስተቅና የመሳሰሉትን ትልቅ መትኖችን ያፍዛል። ይሄ ይቻላል እኛ አይቻልም፣ ይቻላል ይቻላልም ተብሏል፣ አይቻልም ተብሏል። እሱ ይቻላል አይቻልም እያለ ይሆናል። ግን እኛ ጋር የምንፈልገው መደሊል ይሄን መስአላ ግን استدلال አድርግ እስቲ አምጣ። ከቁርአን ከሐዲስ የመጣውን ደሊል ጥቀስ። ከዚያ በኋላ ያሉትን አቅዋሎች ከመዛሂብ ከአንተም መዝሀብ ይሁን ከሌላም ይሁን ይሄን የገጠመው ሰዋቡ ገጥሟል ብለህ ትይዛለህ፣ ካልሆነ ትተዋለህ። ዒልም ማለት ይሄ ነው። ለዛ ነው ሼኽ ሐፊዘሁላህ ذكر يوما في الدرس አንድ ቀን ደርስ ላይ فقال هل الأصل أن تعلم المسألة بدليلها أو أن يعرف الخلاف بدليله؟ አስሉ አንድ መስአላ ጉዳይ ላይ አስሉ ወደ ኋላ ስንመለስና እንደ ዒልም መስአላ ስናይ መሰረታዊ ነገር የቱ ነው? አንድን መስአላ ስናቅ መስአላውን በደሊሉ ነው ማወቅ ያለብን አው መስአላውን በአቅዋሎች ሻፊዮች ይሄን ብለዋል፣ ሐነፊዮች ይሄን ብለዋል፣ ማሊኪዮች ይሄን ብለዋል። ከዛ በኋላ ይሄ ነው መባሉን አስሉ የቱ ነው? አስሉ ድራሰቱል መስአላ መስአላውን ማጥናት ነው። ባለው ሰው ብዛት ሳይሆን ባላለው ሳይሆን ከደሊሉ ማጥናት ነው። ከዛ በኋላ ግን በዚህ ሰዋብ ኤኬሌ ብለዋል ካልሆነ እነዚህ ብለዋል ብለህ ትይዛለህ። ስለዚህ አስሉ መስአላውን በደሊል ማጥናት ነው። ያ ነው መሆን ያለበት። نعم طيب فالمقلد ما حكمه؟ مقلد فليس بعالم። በተለይ ኡሱል الدين ላይ ከሆነ አቂዳቸው ላይ ሙቀልድ ከሆነ ሙሽሪኮች ሙቀልድ ናቸው አባቶቻቸው። ስህተት ነው يا اخوان። አህሉል ቢድዓን የከለከላቸው ከሱና ከእስቲቃማ መሰረታዊ ነገር ያ ጭፍን የሆነው መከተል ነው። ኤኬሌስ ኤኬሌስ ኤኬሌ ቢሆን ኤኬሌ ትልቁ ኤኬሌ ትንሹ ያ ሼኽ ያለው ይሄ ዓሊም ያለው ይሄ ሊለው የሆነው ምናምን እያሉ መሃል ላይ وقل الحق من ربكم ሐቅ የሆነው ተመልከት። በል ከጭፍንነታቸው ከተቅሊዳቸው እንዳሳለፍ ነው ይላል። ኩሉ ደሊልን خالف المذهب فهو إما مؤول وإما ضعيف إما ماذا منسوخ وإما ضعيف ይላል። ሁሉም ደሊል ይላል። ተመልከት ጭፍንነት አሁን ጭፍን ሆነዋል። خلاص ያንን መዝሀብ አምነው ከዛ ተጋር ከዛ ውጭ ደሊል ሐቅ የለም። ያኒ ባላቀውም ሐቅ የለም። ደሊልም ቢመጣ ከዛ መዝሀብ ውጭ የለም። طيب እንዴት ነው? ማንኛውም ደሊል የኛን መዝሀብ የኻለፈ ደሊል ያ ኢማ ضعيف ነው አው መንሱኽ ነው ተነስቷል። ወሰላም። ስለዚህ መዝሀቡን ብቻ ባጭሩ ይዘህ ሂድ። አንተ ደሊል ቁርአን እያልከት ይህ ሰዎች እንዴት ማገት እንደሆነ እኮ ነው። መከልከል ማለት ነው። ከቁርአን ከሐዲስ ማራቅ ማለት ነው። የቱ ጋር ነው ቁርአን ሐዲስ መከተል የሚባለው እዚህ ቦታ ላይ? نعم قال أنت إذا عرفت الحق بالرجال معناه أنك مقلد محض، لكن العكس إذا عرفت الرجال بالحق ወንዶችን በሐቅ የምትመዝናቸው የምታውቃቸው ከሆነ وأنه إذا كان ما يقول حقا ሚለው ነገር ሐቅ ከሆነ فهم رجال حقا ወንዶች ናቸው በእውነት ማለት ነው። ሐቀኛ ከሆኑ ሐቅን የሚይዙ ከሆኑ ሐቅን የሚያስበልጡ ከሆኑ ሁሌም ሐቀኛ ወንዶች ማለት እነሱ ናቸው። ሊከበሩ ሊላቁ ይገባል። قال هذا هو العدل ፍትህ ማለት ይሄ ነው። فالشيخ رحمه الله يقول ሼኽ ይላል يجب ግድ ይላል أن يعطى كل ذي حق حق كل ذي حق حقه ሁሉም ባለ ሐቅ ሐቁን ልንሰጠው ይገባል። حتى لو كان من أهل البدع ከአህል البدع ቢሆን وكان قريبا من أهل السنة ከአህል السنة ቅርብ ከሆነ فإننا نعطيه حقه ሐቁን እንሰጠዋለን። ونقول ብለን እንላለን هذا المبتدع ይህ ሙብተዲዕ የሆነው እንላለን أقرب إلى السنة من هذا المبتدع ከዚህ ሙብተዲዕ አንፃር ወደ ሱና ቅርብ ነው እንላለን። وهذا ليس من الموازنة ሙዋዘና ማድረግ አይደለም። ይህ ሸርም አለው ኸይርም አለው። ስለዚህ እናመዛዝላለን አይደለም። ግን ይህ ግልጽ በሆነ መልኩ በቁርአን ሚክድ ራፍዲ የሆነ ሙብተዲዕና በቁርአን አምኖ ላኪን ሱና ላይ በከፊል መልኩ የሚያጭበረብር ሙብተዲዕ አንድ አይደለም። هذا خف ይባላል። አማ ሙዋዘና የሚባል ነገር የለም። ቢድዓ ነው ሙዋዘና ማለት። ሙዋዘና የሚደረገው አንድ ሰው ተርጀማውን ስጠቅስ ነው። ልብ በሉ። ሙዋዘና ማለት አንድ ሰው ኸይሩና ሸሩን መጥቀስ ማለት ነው። ማመዛዘን። ለምሳሌ ይሄ ሙብተዲዕ ነው አይደለ? هذا مبتدع خبيث ብለህ ስትናገር ግን ሰላት ላይ ሂፋዝ ያደርጋል ማሻአላህ። ፈዱሃ ሰላት አያመልጠውም። ዒባዳ ግን የሰው ሐቅ ግን አይፈልግም። እንዲህ ነው ብለህ ማለት ይህ ምንድነው የሚባለው? ይህ ጀርሁ ተዕዲል ነው ጀርሁ الخبيط ነው የሚባለው? هذا يسمى ترجمة የህይወት ታሪኩን ዘገብክ እንጂ ጀርህ አላረከው። يختلف الترجمة والجرح والتعديل። ተርጀማ ሲባል አንድ ሰው ለሱም እሱ ላይ ያለውን በሙሉ ትጠቅሳለህ። የህይወት ታሪኩ መጥቀስ ከሆነ የፈለከው አንተ ስለ ህይወት ታሪኩ መንገር ከሆነ የፈለከው ትጠቅሳለህ። እብነ ከሲርን ተመልከት ቢዳያው ኒሃያ ላይ ስንቶችን ይጠቅሳል። ከኡመራዎች፣ ከዑለማዎች፣ ከሌሎችም ከሙብተዲዎች፣ ከርኡስ ضلال ወዘንደቃ የነበሩት ከሹዓራዎች ይጠቅስና ከሽዕራቸው ይላል።
ከጥሩ ነገራቸው ከመጥፎ ነገራቸው ይጠቅሳል። እዚህ ቦታ ላይ ፍትሃዊ ልትሆን ይገባል። የተፈለገው ይሄን ሰው ማሳወቅ ነው ያለው ያለበት። አማ ጀርህ ስታረክ ብትፈልገው ምንድነው? ይሄን ሰው የህይወት ታሪኩን ለሰው መጥቀስ ነው የምትፈልገው? አው ከሸሩ ማስጠንቀቅ ነው የምትፈልገው? ከሸሩ ማስጠንቀቅ ነው የምትፈልገው። ያኔ ያለበትን ብቻ ጀርህ ነው የምታረገው። فالنبي صلى الله عليه وسلم القدرية مجوس هذه الأمة የዚህ ኡማ መጁስ ናቸው። ግን እንዲህ ሲሆኑ ከነሱም ጥሩ ናቸው። እንዲህ ማለት ከመሃላቸውም እንደዚህ አይነት ሰው አለ። እንዲህ አይደል። طيب ኸዋሪጆች ላይ ሰላታቸውን ጠቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ጾማቸውን ጠቅሰዋል፣ ዒባዳቸውን ጠቅሰዋል። እያስጠነቀቁ ነው የጠቀሱት። ሰላት አላቸው አይጠቅማቸውም። እናንተ እንደውም ስታያቸው ሰላታቸውን የእናንተን ሰላት አሳጥራችሁ ታያላችሁ፣ ከነሱ ትንቁታላችሁ። ግን ይህ ሁላ لا يجاوز حناجرهم ከጉሮሯቸው አይሻገርም ተባለ። ስለዚህ ليس من باب الموازنة من باب التحذير። ምን ልትል ትችላለህ? አንድ ሰው تحذير ስታረግ እንደዚህ አይነት ኢባዳ ነበረው ግን አልጠቀመውም። አው እንዲህ እንዲህ ማረጉ አይ አይሸውድህ ሙብተዲዕ ነው ብለህ ከማስጠንቀቅ። አማ አንተ ሙዋዘና ይስተተው። እኛ ጋር ያሉት ሙተዓሊሞች አንዳንዶች ይሄን ለባብ ያለዩት መጥተው ሙዋዘና ይቻላል ሲሉ እሺ ምንድነው ስንል ለምሳሌ ኢብኑ ከሲር እከሌን ጠቅሶ እንዲህ አለ፣ አላህ ኸምርን ጠቅሶ እንዲህ አለ። طيب ኸምር ያኔ ሐራም አልሆነም። ባረከላሁ ፊክ ሐራም ሲሆን አይደለም አላህ Subhanahu Wa Ta'ala በራሳችሁ እዩት እያለ ነው። ኸምር ሐራም አልሆነም፣ ቅደም ተከተል ነበር። መጀመሪያ አላህ Subhanahu Wa Ta'ala ምንድነው ያላቸው? ኸምር ተመልከቱ። يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس። ወንጀል አለ፣ ጉዳት አለው፣ ሰዎች ይጠቃቀሙባታል፣ ይሸጣሉ፣ ይለውጣሉ፣ ብር ያገኙባታል። ስለዚህ إثم كبير አለ وإثمهما أكبر من نفعهما፣ ጉዳታቸው ከጥቅማቸው ይበልጣል። አሁንም ጥቅም የተጠቀሰው ለማስጠንቀቅ ነው። ጥቅም እንጠቀማለን እንዳትሉ፣ ጥቅም አለ፣ ጥቅሙ ግን የተሸነፈ ነው፣ ጉዳቱ ያመዘነ ነው። ከዛ አቅለኛ ሰው የሚያስተውል ሰው የበለጠ ሌላ መሽጉል የሚያደርገው ያልሆነ ሰው አሃ ይበቃኛል፣ ጉዳት ነገር አልፈልግም ብሎ እንዲተው ነው። ትተዋልም፣ ብዙ ሰሃቦች ትተዋል ይሄ ቁርአን አያት ሲወርድ። ከዛ በኋላ አላህ Subhanahu Wa Ta'ala የበለጠ ተሽዲድ አደረገባቸው። يا أيها الذين آمنوا لا تقربوا الصلاة وأنتم سكارى አላቸው። ስካር ላይ ሆናችሁ ሰላት እንዳትቀርቡ አላቸው። ይህ ምን እያደረገባቸው ነው? አላህ እያለማመዳቸው ወደ ሐራምነት እያስጠጋው ነው። ሰላት መግባት አይቻልም ስካር። ስለዚህ ምን ሆነው ይሉ ነበሩ? አላህ እያናገራቸው ያሉ ገና ሳይሰክሩ ነው። ከመስከራቸው በፊት ሰላት ከመድረሱ በፊት ወደ ሰላት ስካር ላይ ሆናችሁ አትግቡ ሲባሉ በቀን ሁለቴ ነበር መጠጣት የፈለገ ሰው የሚጠጣው። እሱ ምንድነው? ፈጅር ላይ ጠዋት ጠጥተው ለዙህር ይነቃሉ። ፈኢሻ ላይ ጠጥተው ለመቼ ይነቃሉ? ለፈጅር በዛን ሰዓት። ይሄም ራሱ አንተ እንዳትገረም። አሁን አንተ ኸምር ስለማታውቅ እስልምና ላይ ስለተወለድክ አሁን ስላልደረስክበት ሊሆን ይችላል። ግን እነሱ ኸምር ላይ ነበር የነበሩት የሚንቀሳቀሱት፣ እንደ ውሃ ነበር የሚጠጣው። መጅሊሳቸው ላይ ቁጭ ካሉ ሲዝናኑ ከጓደኛቸው ጋር በኸምር ነው። አሁን ቡና እንደምትጠጣው ነው። እንደዚህ እንደነሱ አይጠጣም ቡናም ራሱ። ስራም ሲሰሩ በዛ ነው የሚታገዙት፣ ቤትም ሲሆኑ በዛ ነው የሚጠጡት። አላህ ግን እያጣበበባቸው መጣ። ያን መጨረሻ ላይ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه። እዚህ ቦታ ላይ ምንድነው መዋዘና የተደረገው? ግን እንዲህ መዋዝና አለው፣ እንዲህ ነፍዓ አለው፣ እንዲህ ግን ሐሰናም አለው አልተባለም። رجس ነው ተጠንቀቁ ተባለ። رجس ነው ተጠንቀቁ። ስለዚህ አንድ ነገር ስታስጠነቅቅ ሸሩን ጠቅሰ ይሄ እንዲህ ነገር ቢድዓ አለው ተጠንቀቁ። እና ሙሐዲሶች አንዳንዴ ምን ያረጉ ነበር? ከአንድ ሰው ያስጠነቅቁ ነበር። أئمة الجرح والتعديل ሲያስጠነቅቁ ግን ከቢድዓ አይደለም፣ ሙብተዲ ሰው አይደለም። ምን ላይ ብቻ ነው የሚያስጠነቅቁት? ሐዲስ ላይ ضعيف ይሆናል። ሐዲስ ላይ ضعيف ይሆናል። አሁን ሐዲስ ላይ ضعيف የሆነ ሰው ከሱ ሙሉ በሙሉ ነው የምታስጠነቅቀው። አህለል ቢድዓ ነው እያስጠነቀቅክ ነው ከሱ ላ ምንድነው የምትለው? ሐዲሱን ተጠንቀቁ ضعيف ነው አይደለ? ለዛ ነው ምን ይል ነበር አብዱላህ ኢብኑ ሙባረክ አምር ኢብኑ ሳቢት ከፊሎችን ሲጠቅስ ይጠቅስና ምን ይል ነበር? ልክ ሲያልፍብኝ ከዛ በኋላ እነ ሱፊያን ስጠይቃቸው እንዴት ነው ስል ሁሉም በያን አድርጋሉኛል። ከዛ በኋላ ያ ሰው ሲያልፍበት እንዲህ ሳልህ ሰው ነው፣ ጥሩ ሰው ነው፣ ሱኒ ሰው ነው፣ ግን ሐዲስ ላይ ضعيف ነው አትያዙ ብሎ ያስጠንቅቅ ነው። ይህ አሁን ምን ስላልሆነ ነው? ከሱ ሙሉ በሙሉ ተህዚር ሙብተዲ አይደለም፣ ከሐዲስ ضعيፍነቱ ተጠንቀቁ ነው። አማ ሙብተዲ የሆነውን ሰው ሙዋዘና አታረግለትም። በል ሙዋዘና እንዲህ አንድ ሁለት ሶስት አለ ተጠንቀቁ አይቻልም ነው የሚባለው። طيب መች ነው የሚጠቀሰው የአንድ ነገር ጥሩ ጎኑ መጥፎ ጎኑ መች ነው የሚጠቀሰው? ተርጀማውን የህይወት ታሪክ ምጽፍ ከሆነ አው ደግሞ አንተ إذا كنت مؤرخا أخباريا مؤرخ የታሪክ ኢማም ከሆንክ ለምሳሌ በዚህን ጊዜ የነበሩ ሰዎች የታወቁ ሰዎች ሁሉንም ትዘግባለህ። ልክ ተርጀማ እንዳደረገው ኢብኑ ከሲር ለዑለማዎች፣ ለሹዓራዎች፣ ሐታ ዘናዲቃ ለሆኑት ፋሲቅ ለነበሩ ኡመራዎች ለነዛም በሙሉ በጊዜው የነበሩት። ثم دخلت السنة السادسة مثلا ስድስተኛው ዓመት ገባ። በዛ የከለ ያ ሙጅሪሙ ሞተ። ያ ሙጅሪም በል አንዳንዴ በጣም የሚከፉ የሆኑ ከባድ የሆኑ የሚሰቀንኑ ቅሳዎችን ሁላ ይጠቅሳል። ብልሹ የሆኑ ሰዎች ያስገኟቸውን ለትምህርት ነው የጠቀስኩት ይላል። ያንን ሁላ ምንድነው ታሪክ ሲባል ሰብሳቢ ነው ሁሉንም። ግን ተርጀማውን ገብተህ ስታየው ማንነቱን ታውቀዋለህ። አማ ስታስጠነቅቅ ሸረኛን ሰው ሸረኛ ነው በዚህ በዚህ ተጠንቀቁት ነው የሚባለው። ናም طيب قال فإن الصحابة والتابعين قال شيخ الإسلام ሰሃቦችና ታቢዒዎች ወላ አይማዎች አለ إذا كان لهم تفسير في تفسير الآية قول የቁርአን አያው ተፍሲር ላይ አንድ ቀውል አባባል ካላቸው وجاء قوم ሌላ ሰዎች መጡና ፈሰሩ الآية የቁርአን አያውን ፈሰሯት بقول آخر በሌላ ንግግር በሌላ አባባል ከፈሰሯል لأجل مذهب يعتقدوه ያቺን የቁርአን አያ በሌላ የሚፈስሩት ለምን ብለው ነው? ለመዝሀባቸው ለእምነታቸው ውስጣቸውን እንዲገጥምላቸው ብለው ቁርአንን በፈለጉት ከፈሰሩዋል። وذلك المذهب ያ የፈሰሩበት መዝሀብ ደግሞ ليس مذاهب الصحابة والتابعين لهم بإحسان فየሰሃቦች የታቢዒዎች መዝሀብ ካልሆነ እዛ ተፍሲር ላይ የፈሰሩበት ነገር صاروا مشاركين للمعتزلة ሙዕተዚሎችን የተጋሩ ይሆናሉ፣ አሻዒሮች የመሳሰሉት ይሆናሉ። وغيرهم ከሌሎች من أهل البدع في مثل هذا أهل البدعዎችን መስለዋል። ምክንያቱም أهل البدع ምንድነው የሚያደርጉት? አቂዳ እምነት አላቸው። ቁርአንን መጥተው በዛ ይፈስራሉ። ማንኛውም ሰው የራሱን አመለካከት ቁርአን አድርጎ ቁርአንን በዛ ከፈሰረበት ያ ሰው እነዛ አህል البدع ሙዕተዚላዎችን ተመሳስሏል። وفي الجملة ጠቅለል ባለ መልኩ አለ ሐሳቡን ለመጠቅለላል من عدل عن مذاهب الصحابة والتابعين وتفسيرهم من عدل የተዘነበለ ሰው عن مذاهب الصحابة ከሰሃቦች መዝሀብ ተፍሲር ላይ والتابعين ከታቢዒዎቹ وتفسيرهم ከተፍሲራቸው إلى ما يخالف ذلك ያንን ወደሚቃረነው የተዘነበለ ሰው كان مخطئا في ذلك በዛ ላይ የተሳሳተ ይሆናል። بل مبتدعا بل مبتدع ይሆናል አለ። وإن كان مجتهدا اجتهاد ደረጃ የደረሰ ቢሆን ራሱ مغفورا له የሚታበስለት ቢሆንም ኸጣው ስህተቱ የታበሰለት ቢሆንም ግን በዛ ስራው ሙብተዲዕ ነው። ተመልከቱ ሼክ الاسلام እንዴት ድቃ ያለው አገላለጽ እንደሚገልጽ። አንድ ሰው አለ አሁን ሙዕተዚላዎችን አይተናል። አህልል ቢድዓ ብዙ በዚህ በር ነው የገቡት። ምን አይነት አቂዳ ነው ያላቸው? ከተፍሲር ጋር በተያያዘ ምንድነው የሚያደርጉት ተባለ። ምንድነው የሚያደርጉት ተፍሲር ላይ? መጀመሪያ አቂዳ እምነት አላቸው። ከዛ ቁርአንን መጥተው በዛ ይፈስራሉ አለ። ከዛ ሌላ ማንኛውም ሰው አለ መጥቶ የራሱን እምነት አቂዳም ይሁን ፍቅም እምነቱን ቁርአን መጥቶ በዛ እምነት የሚፈስር ከሆነ ሰለፎች በፈሰሩት በትክክለኛው ተፍሲር ሳይሆን አቂዳው በገጠመው በዛ እምነቱ የሚፈስር ከሆነ ማንን መስሏል አለ? ሙብተዲዎችን መስሏል። ከሰሃቦች ከነዛ መዝሀብ ወጥቷል። በዚህ ልክ ያ ሰው ለምሳሌ ዓሊም ቢሆን ጥሩ ሰው ቢሆን ደረጃ ያለው ሐሰናት ያለው ሰውም ቢሆን ወንጀሉ የታበሰ ቢሆንም ግን በዛ ስራው ሙብተዲ ሆኗል። ከሱና እናወጣዋለን ማለት ሳይሆን ወንጀሉ የታበሰለት ሊሆን ይችላል አላህ ፊት፣ ስራው ግን ቢድዓ ነው፣ ሙብተዲ ነው ለማለት ነው። طيب قال فالمقصود አለ የተፈለገው ከዚህ ሁላ ምሳሌ በያን መግለጽ ነው። طرق العلم وأدلته የዕልም መንገዶችና የዕልም ማስረጃዎችን መጥቀስ ነው። وطرق الصواب ትክክለኛው ምንድነው የሚለውን ተፍሲር ላይ ለመግለጽ ነው። ونحن نعلم እኛ እናውቃለን ቁርጥ ባለ መልኩ أن القرآن قرأه الصحابة والتابعين والتابعون وتابعوهم ቁርአንን ማለት ቁርአን እኛ ላይ አይደለም የወረደው ሰሃቦች ላይ ነው የወረደው። ሰሃቦች ቀርተውታል፣ ታቢዒዎች ቀርተውታል፣ አትባዕ ታቢዒን ቀርተውታል። وأنهم كانوا أعلم بتفسيره ومعانيه እነሱ የበለጠ ተፍሲሩና ማዕናውን ከኛ የበለጠ ያውቁ ነበር እነዚህ ሰለፎች። كما أنهم أعلم بالحق الذي بعث الله به رسوله صلى الله عليه وسلم እንደሆኑት በዛ ሐቅ አላህ ነብዩን በላከበት ሐቅ የበለጠ አዋቂዎች እንደሆኑትም በቁርአንም ከኛ የበለጠ በማዕናው በተፍሲር አዋቂዎች እነሱ ነበር። فمن خالف قولهم የእነሱን ቀውል የኻለፈ ሰው ሁክሙ ምንድነው? وفسر القرآن بخلاف تفسيرهم ቁርአንን ከነሱ ተፍሲር ውጭ በሆነ ተፍሲር የፈሰረ ሰው فقد أخطأ ተሳስቷል። في الدليل ደሊሉም ላይ ተሳስቷል፣ ማስረጃው ላይ والمدلول جميعا ደሊል ያመላከተበትም ነገር ላይ ተሳስቷል። ደሊልና መድሉልን አሳልፈናል። እንዴት ምንድነው ልዩነቱ? ደሊሉ የቱ ነው? መድሉሉ የቱ ነው? አብዱላህ ቁርአኑ እንዲህ ነው ብሎ ሲፈስር ተሳስቷል። ቁርአኑ ላይ ቁርአኑ ተፍሲር ነው ብሎ ሲያስቀምጥ ተሳስቷል። والمدلول ቀውሉ ምክንያቱም ምን አለ ሼክ الاسلام ያለው فمن خالف قولهم ነው ያለው። የሰሃቦችን አመለካከት እይታ የኻለፈ ሰው ከዛ በዛ በካለፈው ተፍሲርን ከፈሰረ ስንቴ ነው የተሳሳተው ይህ ሰው? ቁርአን ሲፈስር ሁለቴ። አንደኛው የሰሃቦችን ቀውል ካልፏል፣ አቂዳው አመለካከቱ ተቃርኗል፣ ተሳስቷል። አንድ። ሁለተኛው ደግሞ ቁርአን የተፈለገበት ብሎ በዚህ ስህተት ሲፈስር አሁን ምን አለ? በደሊሉም ተሳሳተ። ደሊሉ ያልተፈለገበት ነገር ይህ ነው ብሎ ሲያስቀምጥ አሳልፈናል። ይህንም ራሱ ቃላ ወልመቅሱድ ሁና አለ። አሁንም ሼክ እዚህ ቦታ አሁንም የተፈለገው አለ ሲጨርስ ነው ባቡን ወደ ኪታቡ መጨረሻ ይሄ ነው ሼክ الاسلام። ስለዚህ ልብ ልንል ሙራጃ ልናደርግ ይገባል። يا اخوان ሙቀድመት ኡሱል ተፍሲር ማለት ከመባሂት ዑሉም الቁርአን የቀረ የለም ያልገባበት ባብ የለም ማለት ትችላለህ፣ ሙሂም ከሚባለው ያ ስለሆነ يا اخوان አንድ ሰው ተደጋግሞ ሊያየው ይገባል። መትኑን ከዚያ ሸሩን እያየ ሊገነዘብ ይገባል። ሼክ الاسلام والمقصود هنا እዚህ ቦታ ላይ የተፈለገዋል አለ ሌላ طيب ومعلوم የታወቀ ነው አለ። ልብ ባለው ቺ ፋይዳ ያ ሼክ الاسلام አሁን ምን እያለ ነው? አህለል ቢድዓ የኻለፉት በሙሉ ምንድነው? ቁርአን ሐዲስ የኻለፉት ቢድዓ ነው እያለ ነው። ግን ያ ማለት ሙብተዲዎች ማለት አቡ ሱሀይል በምን መልኩ ነው ሰለፎችን የኻለፉት? አሁን ሙብተዲዎች ተፍሲር ላይ በሁለት መልኩ። طيب አንደኛው ንግግራቸው ቀውላቸው ኸጣ ነው። ሁለተኛው ተፍሲሩን በዛ ሲፈስሩ ተሳስቷል። ሼክ الاسلام ምን ይላል? ይህ ማለት እነዛ የሚጠቅሱት ሹባ ደሊል ብለው የሚያመጡት ነገር የለም ማለት አይደለም። ወማዕሉሙን የታወቀ ነው አለ አነ ኩለ መን ኻለፈ ቀውለሁም ሁሉም የነሱን ቀውል የኻለፈ ሰው አለ የሰሃቦችን የሙእሚኖችን መንገድ የኻለፈ ሰው ቢላ ሸክ ለሁ ሹባ አለው። የዝኩሩሃ የሚጠቅሳ ሹባ ብላ እለፈው ሹብሃ ብሎ የሚጠቅሱታል። እነሱ ደሊል ነው አቅልያት ነው ሰምዕያት ነው የሚሉት ቢሆንም ግን ሁሉም የሰሃቦችን መንገድ የኻለፈ ሰው ሹብሃ አለው። ይሄን ያዝ። قال إما عقلية አቅላዊ የሆነ በአቅል የሚደገፉበት አቅል አመላክቷል ብለው የሚጠቅሱት ሹብሃ ሊሆን ይችላል። ወኢማ ሰምዕያ አው ደግሞ ሰማ ቁርአን ሐዲስ ላይ በመጣውም መንጠልጠያ አድርገው ይህ ደሊላቸው ነው ብለው የሚጠቅሱት ሊኖር ይችላል። ከማ هو مبسوط في موضع ቦታው ላይ እንደተጠቀሰው ሼክ الاسلام ቦታው ላይ ጠቅሶታል። የአቂዳ ኪታቦቹ ላይ አብራርቷል። ሁሉም ሙብተዲ ለራሱ ምን አለው? ሹብሃ አለው። ግን ሐቂቃው ማንኛውም ደሊል ብሎ የሚያመጣው ነገር ሙብተዲ የሆነ ሰው ሐቂቃው ማን ላይ ነው? እሱ ላይ ደሊል ነው አለ። أنا ألتزم يقول شيخ الإسلام أنا ألتزم ولا يحتج مبتدئ بدليل إلا عند التحقيق أو عند التأمل كان دليلا عليه في مجموع الفتاوى. እኔ ሸርጥ እኔ ላይ ቃል ገባለሁ። ማንኛውም ሙብተዲ የሆነ ሰው ደሊል አድርጎ ለቢድዓ አይጠቅስም። ያ ደሊል ሐቂቃው እሱ ላይ ምን ቢሆን እንጂ ደሊል ቢሆን እንጂ ስታየው ስታስተነትነው ስትገነዘበው ይህ ልክ ነው። በሌላው ما من دليل عقلي በል በኪታብ ተሰብስቧል። ሼክ الاسلام በዚህ መልኩ መልስ ያደረገው የሰጠው ما من دليل عقلي يستدل به أهل الأهواء إلا عند التحقيق هو دليل عليهم። ደሊል አቅሊ ቢሆን ራሱ አቅል በዚህ መልኩ አመላክቷል ይሄ ደሊል ነው ብሎ የሚጠቅሱት ራሱ አቅልየን ሐቂቃ ስታየው እነሱ ላይ ደሊል ነው ይታወቃል። طيب ለዛ ነው ግን ሹብሃ አላቸው። ያ ሹብሃ እንደሆነ አውቃ አለፈው። والمقصود هنا የተፈለገው እዚህ ቦታ ላይ التنبيه ማሳሰብ ነው። على مثال الاختلاف في التفسير ተፍሲር ላይ ኺላፍ የሚፈጠርበት ሰበብ ምሳሌውን መጥቀስ ነው የተፈለገው። በሁለት መልኩ ነው። አንዳንዴ ቃሉን ይዘው ይህ ነው ብለው ይቀራሉ፣ ኺላፍ ይፈጥራሉ፣ ከሰለፎች መዝሀብ ይወጣሉ። አንዳንዴ ደግሞ የራሳቸውን እምነት ተፍሲር ያደርጉና በዛ ይፈስራሉ። አህለል ቢድዓ እንደሚያደርጉት በዚህ ሰበብ ነው ኺላፍ ተፍሲር የሚበዛው። وأن من أعظم أسبابه ከትልቁ ሰበቦቹ اختلاف التفسير البدع الباطلة باطل ውድቅ የሆኑ ቢድዓዎች ናቸው። التي ያቺ دعا أهلها التي دعت أهلها እነዛ ቢድዓዎች ናቸው። ባለ ቢድዓዎችን የቢድዓ ቤተሰቦችን የገፋፋች የሆነችዋ ቢድዓ إلى أن حرفوا الكلمة مواضعه የአላህ ንግግር ከቦታው ተዘነበሉበት አወጡት፣ ወደ የሚፈልጉት ነገር ያቀጣጩታል እንጂ ቁርአን ሐዲስን በጅማሪ መጥተው አይከተሉ። ወፈሰሩ ከላም አላህ ወረሱሊ ሰለላሁ ዐለይሂ ወሰለም የአላህና የመላእክተኛው ንግግር ይፈስራሉ። بغير ما أريد به ከተፈለገበት ነገር ውጭ በሆነው ነገር ይፈስራሉ። ትልቁ ኺላፍ ተፍሲር ያመጡት اختلاف እነሱ ናቸው። ወተአወሉሃ على غير تأويله ሰለፎች ባልፈሰሩት ተፍሲር ይፈስሩታል። ቢድዓ አቂዳ ስላላቸው ብልሹ የሆነ አቂዳ። الرحمن على العرش استوى بالله عليكم ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ስንት ተፍሲር ላይ መጥተዋል? ከሳቸው ከሰሃቦች ስንት ቦታ ላይ መጥተዋል? ከታቢዒዎች አይመት ታቢዒን አንድም የለም الرحمن على العرش استوى استولى ብሎ የፈሰረ የለም። ግን እነዚህ ቢድዓች አቂዳቸው ፋሲድ ብልሹ ስለሆነ ቁርአንን መጥተው በዛ በሚፈልጉት ይፈስራሉ። ኢብን አልዓረቢ የተባለው من أئمة اللغة سئل هل العرب تعرف استوى بمعنى استولى አረቦች ያውቃሉ ወይ አሉ። استوى የሚለውን ቃል استولى በሚለው ቃል ያውቁታል? قال لا تعرف العرب ذلك። ይህ ሙተቀድም አረቦች ይሄን አያውቁትም፣ የነሱ ነው። አረቦችም አያውቁትም አይደለም ሙፈስሮች ሊያውቁት።
ከዛ መተው ተፍሲር ብለው ሲያስገቡ ኺላፍ ላይ ባደ ተፍሲር ላይ ያልሆነ ቢድዓ ያልሆነ ኺላፍ ያስገኛሉ። قال وتأولوا على غير تأويل فمن أصول العلم بذلك ከዕልም መሰረታዊ ነገር የሚባለው እዚህ ቦታ ላይ أن يعلم الإنسان ሰው ሊያቅ ነው። القول الذي خالفوا የኻለፉትን ቀውል ሊያቅ ነው። قال وأنه الحق ሐቅ ማለት የኻለፉት ነው እነሱ የነሱ ሳይሆን። وأن يعرف ሊያቅም ነው أن تفسير السلف የሰለፎች ተፍሲር يخالف تفسيرهم የነሱን ተፍሲር ይኻልፋል። وأن يعرف ሊያቅም ነው أن تفسيرهم محدث مبتدع የነሱ ተፍሲር ማለት ቢድዓ ነው ሙህደስ መሆኑን ልታቅ ነው አሁን እዚህ ቦታ ላይ። ثم أن يعرف الطرق ከዛ ሊያቅ ነው መንገድ المفصلة ዘርዘር ያሉት። ይህ ጣሊብ العلم ሙተመኪን እየሆነ ሲሄድ ዘርዘር ባለ መልኩ መልስ መስጠት ይችላል ለነሱ። ፈሳደ ተፍሲርህም የተፍሲራቸውን ብልሹነት ዘርዘር ባለ መልኩ ከዛ ማወቅ ነው። መጀመሪያ ሲፈስሩ ሐቅን ተቃርነዋል የሚለውን ወቅ የተቃረኑት የሰለፎችን መዝሀብ ነው። በብዙ መልኩ ባጥል ነው የነሱ ቀውል። ከዚያ በኋላ ግን ሰዋቡን ይዘህ ትሄዳለህ። قال أن يعرف بالطرق المفصلة فساد تفسيرهم የተፍሲራቸው ባጥልነት ሊያቅ ነው። بما نصبه الله አላህ በዘረጋዋል አላህ ባቆመው በዘረጋው من الأدلة ከደሊል ከማስረጃ على بيان الحق ሐቅን መግለጽ ላይ በዘረጋው ደሊል እያመላከተ የነሱን ቀውል ባጥልነት መግለጽ ማወቅ ነው የሚኖርበት ሁሉም ሰው። وكذلك እንዲሁም አለ وقع الذين وقع ተከስቷል። ይህ ነገር ምን የተባለው ፈቁርአንን በራሳቸው አቂዳ መፈሰር የተባለው ቁርአን ላይ ብቻም አይደለም አለ፣ በል ሐዲስም ላይ ተከስቷል። ሐዲስን ሹራሁ ሸርህ ያረጉት በብዛት አቂዳቸው ብልሽ የሆኑት ሐዲስ ሲመጡ አያት ስፋት ሲመጡ በምንድን ነው የሚፈስሩት? በእነሱ አቂዳ ነው የሚፈስሩት። ሼክ ልእስላም ይሄን ንግግር የተናገረው ከነብነ ሐጀር በኋላ ቢሆን ኖሮ አትገረምም ነበር። ምክንያቱም ብዙ አሉ ሹራሆች እንዲህ ታዊል የሚያደርገው ነብነ ሐጀር። ግን ሼክ ልእስላም ሱብሃንአላህ ከነሱ በፊት ነው፣ ከነብነ ሐጀር በፊት ነው። ናም እነ ነወዊ ማዝኒ ከሱ በፊት ናቸው። ግን ሼክ ልእስላም ምን አይነት እጥላዕ እንዳለው ነው፣ ሰፊ የሆነ ዒልም አለው፣ አገላብጦ አይቷል። ሐዲስም ሹራሆች ብዙ ጊዜ እንዲህ ነው የሚያደርጉት። አቂዳቸውን ነው መጥተው ልክ ሐዲሱ ላይ ሲደርሱ አቂዳቸው የሚነካው ወደዛ ይፈስሩታል እንጂ ሰለፎች ምን አሉ የሰለፎች አቂዳ ብለው አያስቀምጡ። ናም قال وكذلك وقع من الذين صنفوا في شرح الحديث حديث شرح ማድረግ ላይ ቃዲ ኢያድ፣ النووي፣ القرطبي የመሳሰሉት። قال ماذا كذلك المازني قال في شرح الحديث وتفسيره حديث شرح ማድረግ ማብራራት ላይ من المتأخرين ሙተአኺሮች ዘግይተው የመጡትም من جنس ما وقع ልክ አይነት የተከሰተው فيما صنفوه የሰነፉት የጻፉት ኪታብ ላይ من شرح القرآن وتفسيره ቁርአንን ተፍሲር ሲያደርጉ በያን ሲያደርጉ የተከሰተው አይነት ስህተት ሐዲስም ላይ ሙተአኺሮች ዘንድ ተከስቷል። ሹራሆች በብዛት ሙተአኺሮች ስለሆኑ ነው። قالوا أما الذين يخطئون في الدليل ደሊል ላይ ብቻ የሚሳሳቱት لا في المدلول። طيب ይሄ እሺ እናሳድረው፣ ምክንያቱም ሸርህም ስላለብን ከዛ ጋር እናየዋለን። ኹላሳው ሼክ الاسلام ተንቢህ ማድረግ ነው። አህለል ቢድዓ ሲባሉ የራሳቸው አመለካከት ተፍሲር አድርገው ሲያስቀምጡ ሁለት ተሳስተዋል። አንደኛው አመለካከታቸው የሰለፎችን አመለካከት የካለፈ ነው። ሁለተኛው ቁርአንን በዚህ ሲፈስሩ እንደገና ሌላ ስህተት ነው። ምክንያቱም ቁርአን ባልተፈለገበት ነገር መፈሰር ራሱን የቻለ አስጠያቂ ነገር ነው። ነስአሉላህ ለና ወለኩም التوفيق ወጀዛኩሙላሁ ኸይር።